ሰላም የአስተማሪዎች YouTube channel ተከታታዮች፣ እንዴት ናችሁ? መምህር ሙሉጌታ ነኝ። ዛሬም በሌላ ቪዲዮ መጥቻለሁኝ። እንግዲህ በቅድሚያ ባለፈው አርብ ዕለት ቪዲዮ ስላለቀቅን ይቅርታ ጠይቃለሁ። ያው አርብ አርብ 12 ሰዓት ተኩል የ maths schedule እንዳለን ይታወቃል። ግን ምንድነው በቀረጻ ጊዜ የአንድ ሰዓት ከምናምን አካባቢ multiplication ነበር የሚለቀቅ። የዛን ቀን ቪዲዮ ከተቀረጸ በኋላ ካሜራችን ላይ ቪዲዮ ጠፍቶ save ስላልሆነ በዛ የተነሳ ነው አርብ ዕለት ያለቀቅነው ቪዲዮ። ስለዚህ በጣም ይቅርታ እንጠይቃለን። ወደፊት እንደዚህ አይነት ችግር እንደማይከሰት ተስፋ አደርጋለሁኝ። በጣም እንግዲህ እናንተን አስቀድሜ ግን ይቅርታ ጠይቃለሁ አርብ ዕለት ቪዲዮ ስላለቀቅን። ስለዚህ ዛሬ ያው እንማማራለን ማለት ነው። Maths ን multiplication ን እንግዲህ የጠፋብንን ቪዲዮ መልሰን እንማማረዋለን ማለት ነው። ስለዚህ ዛሬ የሚኖረን ትምህርት multiplication ነው። ከዚህ በፊት ያው addition ና subtraction ን በጥሩ መንገድ ተማምረናል ብዬ ተስፋ አደርጋለሁ። ዛሬ ደግሞ multiplication ን እናያለን። Multiplication አምስት ዋና ሀሳቦችን እናያለን። የመጀመሪያው ምንድን ነው? ራሱ multiplication ምን ማለት ነው የሚለውን እናያለን። ምንድን ነው multiplication የሚለውን define እናደርገዋለን። ከዛ በኋላ ጊዜ ቤት፣ በድሮ ጊዜ እኛ ተማሪ እያለን ከጀርባችን ከደብተራችን ጀርባ ጊዜ ቤቶች ነበሩ። አሁን ላይ ይኑሩ አይኑሩ እርግጠኛ አይደለሁም። አሁን እንግዲህ ደብተር ብዙ ጊዜ አላገኝም፣ ተማሪ አይደለሁም። ግን ከጊዜ ቤት ነበሩ። እነሱን ጊዜ ቤቶች ካገኛችኋቸው ወይም ደግሞ ኦንላይን የምታገኙ ከሆነ እነሱን ለመሸምደድ ሞክሩ። እዚህ ጋርም ጽፌላችኋለሁኝ፣ screenshot አድርጋችሁ ይሄንን የጻፍኩላችሁንም ጊዜ ቤት በደንብ ለመሸምደድ ሞክሩ። ከዚህ በኋላ ማባዛት ማካፈል ስለሆነ ያው ትምህርቱ እየከበደ ስለሚሄድ ቢያንስ የማባዛትን ጊዜ ቤት በደንብ በቃላችሁ መያዝ መቻል አለባችሁ። ስለዚህ በቃላችሁ የምትይዙበትን መንገድ አሳያችኋለሁ። እንደዛ እናደርጋለን። ሁለተኛ የምንማማረው እሱን ነው። ከአምስቱ ትምህርት የመጀመሪያው define እናደርጋለን። ከዛ ጊዜ ቤት እናጠናለን። ከዛ እንደተለመደው ማባዛትን በሶስት የተለያዩ ቁጥሮች ላይ እናባዛለን ማለት ነው። ሙሉ ቁጥሮችን፣ ከዛ decimal number ኦችን እና fraction number ኦችን፣ ክፍልፋዮችን እንዴት አድርገን እንደምናባዛ እናያለን ማለት ነው። ስለዚህ አብራችሁን ቆዩ፣ ጥሩ ነገር ታገኛላችሁ ብዬ ተስፋ አደርጋለሁ። አብራችሁን ነው። ስለዚህ multiplication ምንድን ነው ከሚለው ሀሳብ ተነስተን define አድርገን ወደታች እንወርዳለን እንደተባባልነው እንጀምር። ያው multiplication ምን ማለት ነው? ጥሩ እዚች ጋር definition አለች። Multiplication means adding of same groups that have equal size። ይችን በአማርኛ ላብራራላችሁ። Multiplication ምን ማለት ነው? Adding of same groups that have equal size። ስለዚህ ተመሳሳይ ቡድኖቹ ነው፣ እኩል መጠን ያላቸው ተመሳሳይ ቡድኖችን የምንደምርበት process ወይም ደግሞ ሂደት ምን ይባላል? ማባዛት ይባላል። ማባዛት ማለት ምን ማለት ነው? እኩል group ኦች፣ እኩል ወይም ደግሞ እኩል ቡድኖች ነው ተመሳሳይ መጠን ያላቸው እኩል ቡድኖችን የምንደምርበት ሂደት ምን ይባላል? ማባዛት ይባላል እያለን። ይሄ ምን ማለት ነው? ለምሳሌ እንይ። ለምሳሌ 7 ሲባዛ በአራት ብንል ምን ማለት ነው? ይሄ በሌላ አገላለጽ ሰባትን አራት ጊዜ ደምራት እንደማለት ነው። ስለዚህ 7 ሲደመር 7 ሲደመር 7 ሲደመር 7፣ አንድ የመጨረሻ አያችሁ፣ 7 ሲባዛ በአራት ምን ማለት ነው? ሰባትን አራት ጊዜ መደመር ነው። Definition ኣችን የሚለን ምንድን ነው? Multiplication ማለት አንድ አይነት group ኦቹ ነው፣ አንድ አይነት ቡድኖች ማለት ነው። እዚህ ጋር ቡድኖቹን 7 ቁጥር ነው፣ እዚህም 7 ቁጥር ነው፣ እዚህም እዚህም ተመሳሳይ group፣ ተመሳሳይ ቡድን ነው ያለው አይደል? 7 7 7 ተመሳሳይ ቡድን ነው። ስለዚህ እኩል መጠን ያላቸው 7 7 7 እኩል ሰባት ነገር ነው። ይሄም የሚይዘው ይሄም 7 ነው፣ ይሄም 7 ነው፣ ይሄም 7። ስለዚህ አንድ አይነት ቡድኖች ናቸው፣ እኩል መጠን ነው ያላቸው። ቡድኖቹ አንድ አይነት ናቸው፣ የቁጥር ቡድኖች ናቸው። ለምሳሌ እዚህ ጋር 7 ብለን እዚህ ጋር ሌላ የሆነ ስዕል ወይ ሰው ልናደርግ፣ ሰው እንደዚህ ልንስል አንችልም። ይሄ የተለያየ group ነው አይደል? ወይም ደግሞ የተለያየ ቡድን ነው፣ መጠኑም እኩል አይደለም። እዚህኛው ጋር ግን example ኡ ጋር ግን ምንድን ነው የሚያሳየን? ቡድኑ ተመሳሳይ group ነው፣ ቁጥር ነው ሁሉም ቡድን። ይሄም ቁጥር ነው፣ ይሄም ቁጥር ነው፣ ይሄም ቁጥር ነው፣ ይሄም ቁጥር ነው። ተመሳሳይ ቡድን ነው። በዛ ላይ ደግሞ size ኡን ደግሞ ስናይ እኩል ነው፣ ወይም ደግሞ መጠኑ እዚህ 7፣ እዚህ 7፣ እዚህ 7፣ እዚህ 7። ስለዚህ እንደዚህ አይነት ነገሮችን የምንደምርበት ሂደት ምን ይባላል? ማባዛት ይባላል። ስለዚህ ማባዛትን በመደመር መግለጽ ይቻላል ማለት ነው። ይሄ ብቻ አይደለም example፣ ሌላም example ለምሳሌ ብናይ፣ ለምሳሌ 6 ሲባዛ በ3 ብንል ይሄ ምን ማለት ነው? 6 ሲደመር 3 ሲደመር 3፣ ተመሳሳይ ቡድኖች እኩል መጠን ያላቸው 6 6 6 የሚባሉ ቡድኖችን የምንደምርበት ሂደት ምን ይባላል? ማባዛት። ይሄ ግን ለምሳሌ ይሄን ስንተነትነው 3 6 ነው። ለምሳሌ እዚህ ጋር ግን እንደዚህ ቀስት እናድርግና 6 ሲደመር 6 ሲደመር 7፣ ይሄ በማባዛት መገለጽ አይችልም። 6 ሲደመር 6 ሲደመር 7፣ ይሄ ተመሳሳይ group ቡድን ናቸው፣ ግን እኩል size የላቸውም። ቡድኑ ቁጥር ነው፣ እዚህም ቁጥር ነው፣ እዚህም ቁጥር ነው፣ እዚህም ቁጥር ነው። ተመሳሳይ ቡድን ነው። ግን ሁለተኛው መስፈርታችን ምንድን ነው? እኩል መጠን መኖር አለበት። እዚህ 6፣ እዚህ 6፣ እዚህ 7። ስለዚህ ይሄ ማባዛት መሆን አይችልም። ይሄ ምንድን ነው መሆን የሚችለው?
ስድስት ሲባዛ በሁለት ሲደመር ሰባት ነው መሆን የሚችለው። እነዚህም ብቻ ነው በማባዛት መግለጽ የምንችለው ማለት ነው። ስለዚህ ማባዛት የምንለው በመደመር form መገለጽ የሚችልን ነገር ነው። ስለዚህ አንድን ነገር ማባዛት ነው ለማለት group ኡ አንድ አይነት group መሆን ወይም ደግሞ አንድ አይነት ቡድን መሆን አለበት። ያ ቡድን ደግሞ እኩል መጠን ሊኖረው ይገባል። ስለዚህ እንደዛ ከሆነ ያንን ሂደት ምን እንለዋለን? ማባዛት። ማባዛት ያው በመደመር represent መሆን ይችላል እዚህ ጋር እንዳሳየኋችሁ። ስለዚህ ይህንን ይመስላል። ያው definition ኑ ውስብስብ ላለማድረግ ሞክሬያለሁ። እንግዲህ ካልገባችሁ ደግሞ comment section ላይ ታሳውቁኛላችሁ። ያው ትንሽ ጉንፋን ስለያዘኝ ነው ድምፄ የሚቆራረጠው፣ ይቅርታ ለሱ እጠይቃለሁኝ። በመቀጠል ጊዜ ቤት ነው የምናየው። ይሄ እንግዲህ በድሮ ጊዜ ደብተራችን ጀርባ ላይ የሚኖር ጊዜ ቤት ነው። አሁን ላይ ይኑር አይኑር አላውቅም። እዚሁ ላይ ግን screenshot አድርጋችሁ መለማመድ ትችላላችሁ። ጊዜ ቤት በጣም ወሳኝ ነው። ከዚህ በኋላ ማባዛትና ማካፈል ከዛም በላይ የሆኑ ቁጥሮችን የሂሳብ ትምህርቶችን ስለምንማማር ማባዛትን መሸምደድ አለባችሁ። በተለይ በተለይ መሸምደድ ያለባችሁ ሙሉ ቁጥሮች ያሉበት፣ ለምሳሌ ሁለት ሲባዛ በሁለት አራት፣ ሶስት ሲባዛ በሶስት ዘጠኝ፣ አራት ሲባዛ በአራት 16፣ አምስት ሲባዛ በአምስት 25፣ ስድስት ሲባዛ በስድስት 36፣ ሰባት ሲባዛ በሰባት 49፣ ስምንት ሲባዛ በስምንት 64፣ ዘጠኝ ሲባዛ በዘጠኝ 81፣ 10 ሲባዛ በ10 100 እያሉ የሚሄዱ ቁጥሮችን፣ 11 ሲባዛ በ11 121፣ 144፣ 12 ሲባዛ በ12፣ እነዚህን አግድሞቹን at least በቃላችሁ መሸምደድ አለባችሁ። ሌሎቹን ከነዚህ እየተነሳችሁ ማግኘት ስለሚቻል ማለት ነው። ስለዚህ ይሄን ጊዜ ቤት ስትሸመድዱ ያው እቺ እዚች ጋር ማባዛት ምልክቷ ምንድናት? ይሄ ጊዜ ቤት የማባዛት መሆኑን ለማሳየት ነው። ስለዚህ ለምሳሌ ስድስት ሲባዛ በሶስት ብላችሁ ስድስት ከፈለጋችሁት ከዚህም መያዝ ትችላላችሁ። ስድስትን ትይዛላችሁ። አንድ ሁለት ሶስት፣ ሶስትን ትይዛላችሁ። ሁለቱ የሚገናኙባት ቦታ ይቺ ማለት ነው። ስድስት ጋር መጥቼ ከሶስት መጥቼ ይቺ ስድስት ሲባዛ በሶስት ስንት ነው? 18 ነው መልሱ። ስምንት ሲባዛ በአራት ለምሳሌ በስምንት ጋር ሄዳለሁ፣ ከአራት ወርዳለሁ፣ ከስምንት እመጣለሁ። እንደዚህ ስንት ሆነች? 32። ስምንት ሲባዛ በአራት 32። የትኛውንም ቁጥር እዚህ ጋር እስከ 12 ድረስ ያሉትን እዚህ ጊዜ ቤት ላይ መልሱን ማግኘት ይቻላል። ስለዚህ በቀላሉ ከሸመደዳችሁት መልሱ ይገኛል። At least እነዚህ diagonal ላይ ያሉ ሶስት ሲባዛ በሶስት፣ አራት ሲባዛ በአራት፣ አምስት ሲባዛ በአምስት፣ ስድስት ሲባዛ በስድስት እስከ 11 ወይም ደግሞ 12 ድረስ መሸምደድ መቻል አለባችሁ። ከዛ ተነስታችሁ ሌሎችን መመለስ ስለሚቻል ለምሳሌ ሰባት ሲባዛ በሰባት ብላችሁ ይህም መሸምደድ መቻል አለባችሁ። 49 ብላችሁ መመለስ አለባችሁ ቀጥታ። ግን ለምሳሌ ሰባት ሲባዛ በስምንት ብላችሁ ግን ይሄን ላትሸመድዱ ትችላላችሁ። ሙሉን መሸምደድ ሊከብዳችሁ ስለሚችል፣ ስለዚህ ይሄንን ወዴት ትቀይሩታላችሁ? ይሄ ምን ማለት ነው? ሰባትን ስምንት ጊዜ ደምር እያለኝ ነው አይደል? ሰባትን ስምንት ጊዜ ደምር። ስለዚህ እንደዚህ ማድረግ አልችልም። ሰባት ሲባዛ በሰባት ሲደመር ሰባት ማድረግ ይችላል። እቺ ስምንት የነበረችዋን ወደ አንድ ሰባት ቀንሳታለሁ። ማባዛቷ ላይ በስምንት ነበር አይደል? በሰባት አበዛውና አንዷን የቀረችዋን ሰባት እደምራታለሁ። ስለዚህ ሰባት ሲባዛ በሰባትን ሸምድዳችኋል፣ 49 ነው። ሲደመር ሰባት፣ ይቺ ደግሞ አታቅታችሁም። 49 ሲደመር ሰባት ስንት ነው? 56 ብላችሁ መመለስ እንድትችሉ at least ሙሉ ሙሉ ቁጥሮቹን ሸምድዷቸው ለማለት ነው። እዚህ ጋር እንግዲህ አተናተኑ አሁን ወደ ውስጥም ስንገባ በደንብ እናየዋለን። ማባዛት ምንድን ነው ብያችኋለሁ። ተመሳሳይ ቡድኖቹ ነው እኩል መጠን ያላቸውን መደመር ነው። ስለዚህ አምስት for example አምስት ሲባዛ በስድስት ብላችሁ ምን ማለት ነው? አምስት ሲደመር አምስት ሲደመር አምስት ሲደመር አምስት፣ አምስትን አምስቴ ስድስቴ እንደመደመር ነው። አንድ ሁለት ሶስት አራት አምስት ስድስት፣ አንድ ሁለት ሶስት አራት አምስት ስድስት። ስለዚህ አምስትን ስድስቴ ደምራት እንደማለት ነው። ማባዛት ምንድን ነው? ተመሳሳይ ቡድኖችና እኩል መጠን ያላቸውን ነገሮች መደመር ነው ስለተባባልን ማለት ነው። ስለዚህ እንደዚህ አድርገን በመደመር መተንተን እንችላለን። ይህንን ደግሞ ምን ማድረግ እንችላለን? ከዚህ እዚህ ያለው ለምሳሌ አንድ ሁለት ሶስት አራት አምስት፣ አምስት ናቸው በአጠቃላይ አምስት ሲባዛ በአምስት እንላለን። ይቺ የቀረችዋን አንድ ቁጥር ደግሞ አንድ አምስት ቁጥር ሲደመር አምስት አድርገን እናስቀምጣታለን። ስለዚህ አምስት ሲባዛ በአምስትን ይሄ ሙሉ ነገሮችን ሸምድዱ ብያቸዋለሁ። 25 ነው። አምስት ሲባዛ በአምስት 25 ሲደመር አምስት ሆነ። ይሄ በአጠቃላይ ስንት ሆነ? 30 ማለት ነው። ስለዚህ ለማንኛውም ቁጥር ሙሉ ቁጥሮችን መሸምደድ እንዳትረሱ። ጊዜ ቤቱንም ከቻላችሁ በቻላችሁት መጠን ለመሸምደድ ሞክሩ። ቢያንስ ደግሞ diagonal ላይ ያሉትን እነዚህ ሙሉ ሁለት ሲባዛ በሁለት፣ ሶስት ሲባዛ በሶስት፣ አራት ሲባዛ በአራት፣ አምስት ሲባዛ በአምስት እያለን እስከ 12 ሲባዛ በ12 ድረስ ያሉትን በደንብ ለመሸምደድ ሞክሩ። ምክንያቱም ከዚህ በኋላ ማካፈልም ያው የማባዛት ግልብጥ ነው። አሁን ለምሳሌ ሶስት ለምሳሌ ይቅርታ 12 ሲካፈል ለሶስት ብላችሁ አራት ነው መልሱ። 12 ሲካፈል ለሶስት አራት ነው። ስለዚህ ማባዛትን የሚያውቅ ሰው አራት ሲባዛ በሶስት ደግሞ ስንት ነው? 12 ነው። ስለዚህ 12 ሲካፈል ለሶስት ብዬ ብጠይቀው ማባዛትን በደንብ ከሸመደዳችሁት አራት ሲባዛ በሶስት 12 እንደሚመጣ ስለምታውቁ ቀጥታ አራት ትላላችሁ። አራት ሲባዛ በሶስት መልሶ 12። ስለዚህ ለማካፈልም ስለሚጠቅም መሸምደዳችሁን እንዳትረሱ ለማለት ነው። ከዚህ በመቀጠል ደግሞ ማባዛት በሶስት የቁጥር አይነቶች ላይ፣ ሙሉ ቁጥር ላይ፣ ይሄ በነጥብ የሚጻፍ ቁጥር ላይ እና የክፍልፋይ ቁጥሮች ላይ፣ በ ratio የሚጻፉ ቁጥሮች ላይ እንዴት እንደምናባዛ በቀላሉ ማሳያችሁ ይሆናል። አብራችሁን ቆዩ። እሺ ተማሪዎች፣ አሁን ደግሞ example ኦችን የምንሰራ ይሆናል ሙሉ ቁጥሮች ላይ ማለት ነው። ከዚህ በመቀጠል በነጥብ የሚገለጹ ቁጥሮች እና ክፍልፋዮች ላይ example ን እንሰራለን። ስለዚህ ሙሉ ቁጥሮች ላይ አራት example ይዤላችሁ መጥቻለሁ። እነዚህን example ኦች መሰረት አድርጋችሁ እናንተ ደግሞ በዛ አድርጋችሁ ሌላ example የምትሰሩ ይሆናል። ካልኩሌተር እጃችሁ ላይ ስለሚኖር easily በ calculator check እያደረጋችሁ ትሰራላችሁ። ይህን ትምህርት የምትማሩት እጃችሁ ላይ ካልኩሌተር ባይኖር በማንኛውም ቦታ ማባዛትን በነፃነት አባዝታችሁ እንድትገበያዩ ያሰባችሁትን ነገር እንድታደርጉ ነው። ስለዚህ ማባዛት በቃላችሁ ወይም ደግሞ ወረቀት ላይ በእስክሪብቶ መስራት በጣም ወሳኝ ነገር ነው። ምክንያቱም ስልክ በየቦታው ይዛችሁ ላትይዙ ትችላላችሁ። Even ደግሞ ካልኩሌተር ስልካችሁም ላይ ላይኖር ይችላል። ስለዚህ ማወቅ አሪፍ ነው፣ ግን ይህንን እያወቃችሁ ደግሞ በ calculator check እያደረጋችሁ practice ማድረግ ትችላላችሁ ማለት ነው። ስለዚህ እዚህ ጋር አራት example ን ይዤላችሁ መጥቻለሁ። የመጀመሪያ ስድስት ሲባዛ በስድስት ነው የምትለው። ይሄንን እንደዚህ ሙሉ ቁጥሮች ላይ ሁለት ሲባዛ በሁለት ጀምሮ እስከ 12 ሲባዛ በ12 ያለውን ቢያንስ ሸምድዱ ብያችኋለሁ። ስለዚህ easily እርግጠኛ ነኝ 36 ብላችሁ እንደምትመልሱ። ግን ይሄን ነገር ካልሸመደዳችሁ ስድስት ሲባዛ በስድስት ምን ማለት ነው? ስድስትን ስድስት ጊዜ ደምራት እያለኝ ነው። ስድስት ሲደመር ስድስት ሲደመር ስድስት ሲደመር ስድስት፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት እኩል ይሆናል dash እንደማለት ነው። ስድስት ሲባዛ በስድስት ማለት ስድስትን ስድስት ጊዜ ደምራት እንደማለት ነው። ስለዚህ እነዚህን ስደምር ስድስት ሲደመር ስድስት ስንት ነው? 12። 12 ሲደመር ስድስት 18፣ 18 ሲደመር ስድስት 24፣ 24 ሲደመር ስድስት 30፣ 30 ሲደመር ስድስት 36 ብለን በዚህ በመደመር መልኩም መስራት እንችላለን። ግን easily ይሄንን ከሁለት ጀምሮ ሁለት ሲባዛ በሁለት አራት፣ ሶስት ሲባዛ በሶስት ዘጠኝ፣ አራት ሲባዛ በአራት 16፣ አምስት ሲባዛ በአምስት 25፣ ስድስት ሲባዛ በስድስት 36፣ ሰባት ሲባዛ በሰባት 49፣ ስምንት ሲባዛ በስምንት 80 64፣ ይቅርታ፣ ዘጠኝ ሲባዛ በዘጠኝ 81 እያልን እስከ 12 ድረስ ያሉትን በቃላችሁ መሸምደድ እንዳለባችሁ ተነጋግረናል። ስለዚህ በቃላችሁ ከያዛችሁት እነዚህን ቁጥሮች easily ስድስት ሲባዛ በስድስት 36 ብላችሁ ማስቀመጥ ትችላላችሁ። እሱን ደግሞ ካልያዛችሁ ስድስትን ስድስት ጊዜ ደምራት እንደማለት ነው። በዚህ በመደመር መልኩ መስራት ትችላላችሁ። ወደ ቀጣዩ እንለፍ። ቀጣዩ ስምንት፣ እዚች ጋር መደመር ነው ያረኳት፣ ይቅርታ። ስምንት ሲባዛ በዘጠኝ፣ ስምንት ሲባዛ በዘጠኝ እንግዲህ ምን ማለት ነው? ስምንትን ዘጠኝ ጊዜ ደምራት እያለኝ ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ስድስት ሲባዛ በዘጠኝ ምን ማለት ነው? ስምንትን፣ sorry፣ ስምንት ሲባዛ በዘጠኝ ምን ማለት ነው? ስምንትን ዘጠኝ ጊዜ ደምራት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ዘጠኝ። ስለዚህ ስምንትን ዘጠኝ ጊዜ መደመር ማለት ነው። ስምንት ሲባዛ በዘጠኝ። ስለዚህ እንደዚህ አድርገን ከዚች ጋር ጀምረን መደመር እንችላለን። ስምንት ሲደመር ስምንት 16፣ 16 ሲደመር ስምንት 24፣ 24 ሲደመር ስምንት 32፣ 32 ሲደመር ስምንት 40፣ 40 ሲደመር ስምንት 48፣ 48 ሲደመር ስምንት 56፣ 56 ሲደመር ስምንት 64፣ 64 ሲደመር ስምንት 72 ብለን መመለስ እንችላለን። ወይ ደግሞ ምን ማለት እንችላለን? ከዚህ እዚህ ድረስ ያለው ምን ማለት ነው? ከዚች የመጨረሻውን ሳናጠቃልል ማለት ነው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት ስምንት ሲባዛ በስምንት ማለት ነው አይደል? ከዚህ እዚህ ድረስ ያለው አንዷን ይቺን ዘጠነኛዋን ቀንሻት ማለት ነው። ስምንት ሲባዛ በስምንት፣ ስምንትን ስምንት ጊዜ ደምረው፣ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት። ስምንት ሲባዛ በስምንት፣ ይቺ የመጨረሻዋን ደግሞ አምጥቼ ሲደመር ስምንት አደረግና እኩል ይሆናል dash። ስምንት ሲባዛ በዘጠኝ ምን ማለት ነው? ስምንት ሲባዛ በስምንት ሲደመር ስምንት እንደማለት ነው። ስምንትን ዘጠኝ ጊዜ ደምር ስለሆነ ስምንቶቹን በማባዛት አስቀምጣለሁ፣ አንዷን ደግሞ መደመር አድርጌ አስቀምጣለሁ። ስለዚህ እነዚህን ሸምድዱ ብያችኋለሁ። ስምንት ሲባዛ በስምንት ስንት ነው? 64 ሲደመር ስምንት እናደርጋለን። ስንት ሆነ ማለት ነው? ይሄ 72። በዚህ መልኩ መስራት ትችላላችሁ። እንዲህ ሳተነትኑ ማለት ነው። ስምንትን ስምንት ጊዜ ዘጠኝ ጊዜ ደምራችሁም ሳይሆን እንዲሁ በቀላሉ 8 ሲባዛ በ9 ምን ማለት ነው? 8 ሲባዛ በ8፣ 8ን 8 ጊዜ ደምራት አይደል የሚለው? 8ን፣ sorry፣ 8ን 9 ጊዜ ደምር አይደል የሚለው? 8ን ሲባዛ በ8 አደረግና አንድ የቀረችኝን 8 ሲደመር ምን አደርጋለሁ? 8 አደርጋለሁ። ስለዚህ ይችኛዋ 64 ናት። ሲደመር 8 ስንት ሆነ? 72። እዚሁ ጋር ለምሳሌ 8 ሲባዛ በ9 ቢሆንስ? Sorry፣ በ9 ነው አሁን የሰራነው። 8 ሲባዛ በ7 ቢሆንስ? አንድ ቀነሰብኝ አይደል? እኛ የምናውቀው ስንት ነው? 8 ሲባዛ በ8 ነው። ስለዚህ 8ን 7 ጊዜ ደምራት እያለ ነው። ይሄ ምን ማለት ነው? 8 ሲባዛ በ8 እናደርግና እዚች ጋር 8 ጊዜ አይደል የጻፍነው? እዚህ ጋር ግን 7 ጊዜ ነበር ያለው። ስለዚህ ሲቀነስ እናደርግና አንድ 8 እንቀንሳለን። 7 ጊዜ እንድትመጣ ማለት ነው። እኩል ይሆናል dash እናደርጋለን። 8 ሲባዛ በ8 ስንት ነው? 64 ሲቀነስ 8 ሆነ። ይሄ ስንት ሆነ? 56 አልመጣም? እንደዚህ አድርገን ማግኘት እንችላለን። እዚህ ጋር ያለው ቁጥር የሚያንስ ከሆነ እዚህ ጋር መቀነስ ነው የምናደርገው። እዚህ ጋር ያለው ቁጥር የሚበዛ ከሆነ እዚች ጋር መደመር እናደርጋለን ማለት ነው። ስለዚህ ያን ያክል ከባድ አይደለም። በዚህ መልኩ መስራት ይቻላል ማለት ነው። ስለዚህ ሌላም ቁጥሮች ቢመጡ ለምሳሌ 5 ሲባዛ በ3 ቢመጣ ምን ማለት ነው? ይሄ ምን ማለት ነው? 5ን 3 ጊዜ ደምር ነው። 5 ሲደመር 5 ሲደመር 5 15 መሆኑን እናውቃለን። ከዚህ ከፍ ያለ ቁጥር ነው። 7 ሲባዛ በ5 ቢሆንስ? 7ን 5 ጊዜ ነው አይደል? እኛ የምናውቀው ስንት ሊሆን ይችላል? 7 ሲባዛ በ7 እዚህ ጋር 7 ያደረግነው እዚች ጋር 5 እያለን እዚህ ጋር 7 ደመር ናቸው። ስለዚህ ሁለት ሰባቶችን መቀነስ አለብን። ሲቀነስ 7 ሲቀነስ 7 እናደርግ። ምክንያቱም እዚች ጋር 7 ጊዜ ነው ያባዛነው። እንደዚህም አድርገን መግለጽ እንችላለን። 49 ሲቀነስ 7 ሲቀነስ 7 14 አድርገን መስራትም እንችላለን። በተለያየ አይነት መንገድ መስራት ይቻላል። ብቻ እናንተ ሙሉ ቁጥሮቹን ያዟቸው እንጂ እንደማለት ነው። ስለዚህ ወደ ቀጣዮቹ እንለፍ። ያው ብዙ ነው፣ ወሰብስብ ያለ ነው። ወይ ደግሞ አንድ ሁለት example ልጨምርላችሁ። 9 ሲባዛ በ10 እና ደግሞ እዚህ ጋር ልዩነቱን ላሳያችሁ። 9 ሲባዛ በ8 ሁለተኛ 9 ሲባዛ በ10 እንዴት መግለጽ እንችላለን? 9 ሲባዛ በ9 እንላለን እንድናውቀው ይሄ 81 መሆኑን ስለምናውቅ ስለሸመደድናት ማለት ነው። ከዛ እዚች ጋር 10 ጊዜ ነበር አባዛት የተባልነው፣ እዚች ጋር 9 ጊዜ ነው ያባዛነው። ስለዚህ አንድ 9 ትቀራለች። እሷን ሲደመር 9 ሲባዛ አይደለም የምናደርገው፣ ሲደመር 9 እናደርጋለን። እዚህ ጋርስ 9 ሲባዛ በ8 ነው። 9ን 8 ጊዜ አብዛው ነው፣ 8 ጊዜ ደምረው ነበር የተባልነው። 9ን 8 ጊዜ ደምር። እኛ ምንድን የምናውቃት ስንት ነው? 9 ሲባዛ በ9 ነው። ከዛስ እዚች ጋር 9 ጊዜ ነበር 8 ጊዜ ነበር ደምር የተባልነው፣ እኛ ግን 9 ጊዜ ደመር ነው። ስለዚህ እዚች ጋር ምን እናደርጋለን? ሲቀነስ ነው የምናደርገው ማለት ነው። ምክንያቱም 8 ጊዜ ደምሩ ተብለን 9 ጊዜ ነው የደመርነው። አንድ 9 መውጣት አለባት። ስለዚህ ሲቀነስ 9 እናደርጋለን። ይሄ ስንት ነው? 80 ሲቀነስ 9 ይሄ ስንት ሆነ? 72። ይሄኛውስ 81 ሲደመር 9 ስንት ሆነ? 90። እንደዚህ እያደረግን እየቀነስን እየደመረን እናንተ ብቻ ሙሉ ቁጥሮችን 9 ሲባዛ በ9 ካወቃችሁ ሌላውን እቺ ቁጥር ከፍ ልትልም ትችላለች፣ ዝቅ ልትልም ትችላለች። ከፍ ካለች እቺ ቁጥር ትደምራላችሁ፣ እቺም ሁለተኛው ቁጥር ዝቅ ካለች ደግሞ ትቀንሳላችሁ ማለት ነው። እንደዛ እያደረጋችሁ መስራት ትችላላችሁ እስከምሸመድዱ ድረስ። ግን እነዚህ ቀላል ስለሆኑ ብሸመድዷቸው አሪፍ ነው። ጊዜ መፍጀትም አያስፈልግም፣ መሸምደዱ ቀላል ነው። እሺ እንደዚህ አይነት ከፍ ያለ ቁጥርስ ቢመጣ እዚህ ጋር ለምሳሌ 726 ሲባዛ በ7 እዚህ ጋር ደግሞ 2464 ሲባዛ በ312 እንደዚህ አይነት ነገር በሚመጣበት ሰዓት ደግሞ ቁልቁል ማባዛት የሚባል ነገር አለ። ቁልቁል ማባዛትን በደንብ ማወቅ መቻል አለባችሁ። ከባዱ ከዚህ በፊት ያለውን በቃላችሁ ሸምድዳችሁ ልትይዙ ትችላላችሁ። ይህንን ግን በቃላችሁ አሸመድዱት። 726 ሲባዛ በ7 በቃል አይሸመደድም። እዚህ ጋር 2464 ሲባዛ በ312ም በቃል አይሸመደድም። ስለዚህ ቁልቁል ማባዛትን በደንብ ማወቅ መቻል አለባችሁ። በስነ ስርዓት ተከታተሉ። ከዚህ በኋላ ያለው በነጥብ ቤት የሚገለጽ ቁጥርንም ስናባዛው ከዚሁ ጋር ተመሳሳይ ስለሆነ በደንብ ተከታተሉ ማለት ነው። ስለዚህ የመጀመሪያን እንስራ። 726 ሲባዛ በ7 ነው የምትለው። ቁልቁል እንደዚህ እናስቀምጠዋለን። ይቺ ቤት የሚባል ነገር አለ በነገራችን ላይ maths ላይ ለምሳሌ 7262 ብላችሁ ይቺ የአንድ ቤት ትባላለች። ይቺ የአስር ቤት፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት እያለ የ10,000 ቤት እያለ ይሄዳል። ስለዚህ ስታባዙ እንዴት ነው የምታደርጉት? ከአንድ ቤት ነው የምትጀምሩት። የአንድ ቤትን ነው መጀመሪያ የምታባዙት፣ ከዛ የአስር ቤትን፣ ከዛ የመቶ ቤትን፣ ከዛ የሺ ቤትን እያላችሁ እያበዛችሁ ትሄዳላችሁ። በስንት? በተሰጣችሁ ቁጥር በሰባት ማለት ነው። ስለዚህ እንደዛ እያደረግን እናብዛ።
ይቺ የአንድ ቤቷ የት ናት? ይቺ ናት አይደል? ስድስት ቁጥር ናት። የአንድ ቤት፣ የአስር ቤት፣ የመቶ ቤት። ይሄ በመቶ ደረጃ አይደል ያለው 726። ስለዚህ የአንድ ቤት፣ የአስር ቤት፣ የመቶ ቤት ነው። ስለዚህ ከአንድ ቤት ጀምረን ነው ከዚህ ከቀኝ ወደ ግራ ማለት ነው። ከቀኝ ጀምረና በስድስት እናበዛለን፣ ከዛ በሁለት፣ ከዛ በሰባት እንደዛ እያደረግን ነው። ስለዚህ ይህንንም ስናበዛ ግዴታ መሸምደድ አለብን። ስድስት ሲባዛ በሰባት ስንት ነው አሁን? 42። ስድስት ሲባዛ በስድስት 36 ነው። ስድስት ሲባዛ በሰባት ምን ማለት ነው? ስድስት ሲባዛ በሰባት ምን ማለት ነው? ስድስት ሲባዛ በስድስት እዚች ጋር ከፍ ብላለች አይደል? አንድ ቁጥር ከፍ ብሏል። ስለዚህ ሲደመር ስድስት። እዚች ጋር ደግሞ ዝቅ ብላ ቢሆን ኖሮ ለምሳሌ ከዚችኛው ቁጥር አንጻር ማለት ነው። እዚች ጋር አምስት ብትሆን ኖሮ ሲቀነስ ስድስት ነው የምናደርገው፣ አንድ ቁጥር ዝቅ ስላለች። እዚህ ጋር ደግሞ ከስድስት በአንድ ቁጥር ከፍ ስላለ ሲደመር ሰባት። ስለዚህ ይሄ 36 ሲደመር ስድስት ስንት ነው? 42 ማለት ነው። እንደዚህ አድርገን እንሰራለን። ስለዚህ ይሄንን ግን በቃላችሁ ለመሸምደድ ሞክሩ። ከዚህ በኋላ እንደዚህ እያደረግኩ አላሳያችሁም። ስድስት ሲባዛ በሰባት በቀላሉ ስንት ነው? ስድስት ሲባዛ በሰባት 42። 42 ማለት ምንድን ነው? ሁለትን እዚች ጋር እንጽፍና 40 ቤት እንዳለ አራት አለኝ አይደል የምንለው፣ መደመርና መቀነስ ላይ ያለው ማለት ነው። አራት አለኝ እንላለን። ሰባት ሲባዛ በሁለት ስንት ነው? 14። ሲደመር አራት 18። 18 መጣ። 18 ደግሞ ስምንትን እንጽፍና አንድ አለኝ እንላለን። ሰባት ሲባዛ በሰባት ስንት ነው? 49። ሰባት ሲባዛ በሰባት 49። ይሄ ጊዜ ቤት ላይ ያለ ቀጥታ ሸምድዱት። ከአንድ አለችን ካልናት አንድ ጋር ስንት ሆነ? 50። ስለዚህ 726 ሲባዛ በሰባት ስንት ነው? 5082 ነው ማለት ነው። እሺ፣ ወደ ሁለተኛ example ም ስንሄድ እንደዚሁ ቁልቁል እንደረድራቸዋለን። 2464 ሲባዛ በ312። ከዚች የአንድ ቤቱን በአንድ ቤት፣ የአስር ቤቱን በአስር ቤት፣ የመቶ ቤቱን በመቶ ቤት እንዲህ ብንደረደረው አሪፍ ነው ለማባዛት። ለመደመርም ሲሆን እንደዚሁ ነው አይደል? ከቀኝ ወደ ግራ አይደል እንደረድራለን ያልኳችሁ። ስለዚህ እንደዚህ ነው የምናደርገው ማለት ነው። ስለዚህ ስናባዛ ምንድን ነው የምናደርገው? መጀመሪያ በሁለት ቁጥር፣ በዚች በሁለት ቁጥር ሁሉንም ቁጥር እናበዛለን። ከዛ በአንድ ሁሉንም እናበዛለን። ከዛ በሶስት ሁሉንም እናበዛለን ማለት ነው። ከዛ እንደምራለን። እሺ፣ እንዴት ነው የምናደርገው? በሁለት እቺ በዚች በሁለት ቁጥር የአንድ ቤትን፣ የአስር ቤትን፣ የመቶ ቤትን፣ የሺ ቤትን፣ ይሄ የአንድ ቤትን፣ ይሄ የአስር ቤትን፣ ይሄ የመቶ ቤትን፣ ይሄ የሺ ቤትን። ስለዚህ ከቀኝ ወደ ግራ ሁሉንም እናብዛ። ሁለት ሲባዛ በአራት ስንት ነው? ስምንት። ሁለት ሲባዛ በስድስት 12። 12። ሁለትን እዚች ጋር ጽፋትና አንድ አለኝ ይላል። ሁለት ሲባዛ በስምንት፣ ሁለት ሲባዛ በአራት ይቅርታ ስምንት። ከዚች ከአንድ ጋር ዘጠኝ። እዚች ጋር ዘጠኝ እንጽፋለን። ሁለት ሲባዛ በሁለት አራት። ስለዚህ በዚች በሁለት ቁጥር ጨረስን። በሁለት ቁጥር ሁሉንም አበዛን። ከዛ በአንድ ቁጥር ነው የምናበዛው። በአንድ ቁጥር ስናበዛ የመጀመሪያዋን መልስ የምንጽፈው ስምንት ስር ሳይሆን ሁለት ስር ነው። ከሁለት ስር ከዚች ከሁለት ቂጥ እንጽፍና ወደዚህ እንደረድራለን ማለት ነው እስካለን ድረስ። ስለዚህ ይቅርታ፣ አንድ ሲባዛ በአራት ስንት ነው? አንድ ሲባዛ በአራት አራት። እዚች በስምንት ስር አልጽፍም። ከስምንት አንድ ጠጋ ብዬ ነው ጽፈው አራት እላለሁ። አንድ ሲባዛ በስድስት ስድስት። ማንኛውም ቁጥር ሲባዛ በአንድ ስንት ነው? Any number times one ስንት ነው መልሱ? ራሱ number ኡ ነው ብለናል አይደል? ማንኛውም ቁጥር እዚህ ጋር ከተን በአንድ ብናበዛው ራሱ መልሱ ነው የሚመጣው። ማንኛውም ቁጥር any number ሲባዛ በዜሮ ደግሞ ምንድን ነው? ዜሮ ነው ብለናል አይደል? ከዚህ በፊት ያወራን ይመስለኛል። ካላወራንም ማንኛውም ቁጥር ሲባዛ በዜሮ ዜሮ ነው። ማንኛውም ቁጥር ሲባዛ በአንድ ደግሞ ራሱ ቁጥሩ ነው ማለት ነው። ስለዚህ በአንድ ስለሆነ የምናበዛው አንድ ሲባዛ በአራት ራሱ አራት ነው። አንድ ሲባዛ በስድስት ራሱ ስድስት ነው። አንድ ሲባዛ በአራት መልሶ ራሱ አራት ነው። አንድ ሲባዛ በሁለት ሁለት ነው። በዚችም ጨረስን፣ በአንድ ቁጥርም ጨረስን። የት ቀረችን? ሶስት ቀረች። በሶስት ነው የምናበዛው። በሶስትም ከዚች ከአስር ቤት ከአንድ ቤት ጀምረን አስር ቤት፣ መቶ ቤት፣ የሺ ቤትን እናብዛ። ሶስት ሲባዛ በአራት ስንት ነው? 12። ሶስት ሲባዛ በአራት 12። አሁንም ስንጽፍ አንድ ገባ ብለን ነው። በዚች በአራት ስር ሳይሆን የምንጽፈው በስድስት ስር ነው። ከስድስት ስር እንጀምርና ወደዚህ እየጻፍን እንመጣለን ማለት ነው። ስለዚህ እንደዛ ነው የምናደርገው። አንድ ቁጥር ገባ እያለን 12 ነው የመጣልን። ሁለትን እዚች ስር እንጽፍና 12 ሲሆን ሁለት ይጻፍና አንድ አለኝ ይባላል አይደል? ያው መደመር ላይ ያየ ነው መቀነስ ላይ ያየ ነው ነገር ነው። እሺ፣ ሶስት ሲባዛ በስድስት ስንት ነው? 18። ከዚች ከአንድ ጋር 19። ዘጠኝን እዚች ስር እንጽፍና አንድ አለኝ እንላለን አይደል? ዘጠኝን እዚች ስር እጽፋለሁ፣ አንድ ደግሞ አለኝ ይላል። ሶስት ሲባዛ በአራት ስንት ነው? 12። ከዚች ከአንድ ጋር 13፣ አንድ አለኝ ያልናትን ማለት ነው። ስለዚህ ሶስትን እዚች ስር እጽፍና አንድ ቁጥር አሁንም አለኝ እላለሁ። ስለዚህ ሶስት ሲባዛ በስድስት ስንት ነው? ስድስት። Sorry፣ ሶስት ሲባዛ በሁለት ስንት ነው? ስድስት። ከአንድ ጋር ሰባት፣ 7ን እዚች ጋር ጽፋለሁ። ጨረስኩ ማለት ነው። በሶስቱም ቁጥሮች በሁለትም በአንድም በሶስትም አባዝቼ ጨረስኩ። ከዛ እነዚህን ቁልቁል እደምራቸዋለሁ። ቁልቁል መደመር ነው የሚሆነው። 8 ቀጥታ ትመጣለች አይደል? ከቂጧ ምንም ስለሌለ ከምንም ጋር አትደመርም። 8 ትመጣለች። 2 ሲደመር 4 ስንት ነው? 6። ይሄኛው ረድፍ 9 ሲደመር 6 15፣ 15 ሲደመር 7 17። 17 ማለት 7ን እጽፍና አንድ አለኝ ይላል። 4 ሲደመር 4 8፣ 8 ሲደመር 9 ስንት ነው? 17። ከአንድ ጋር 18፣ 8ን እጽፍና አንድ አለኝ ይላል። 2 ሲደመር 3 ስንት ነው? 5፣ ከአንድ ጋር 6። 7 ብቻዋና 7ን አወርዳለሁ። ስለዚህ መልሳችን ስንት ሆነ? ስለዚህ መልሳችን ስንት መጣ? እዚች ጋር ብንቆርጣት 768,768 መጣ ማለት ነው መልሳችን። ስለዚህ ማባዛት ይሄንን ይመስላል። ሙሉ ቁጥር ላይ ይሄንን ይመስላል። ከዚህ በመቀጠል በነጥብ የሚገለጹ ቁጥሮች ላይ እንዴት እንደምናበዛና ክፍልፋዮችን እንዴት እንደምናበዛ እናያለን። በነጥብም የዚሁ ተመሳሳይ ነው። ነጥብ ብቻ ነው የሚጨምረው፣ የዚሁ ተመሳሳይ ነው። ክፍልፋይ ደግሞ በጣም ቀላል ነው። ክፍልፋዮችን ማባዛት በጣም ቀላል ነው። እንደ መደመርና መቀነስ ከባድ አይደለም። መደመርና መቀነስ ትንሽ ክፍልፋዮች ላይ ይከብዳል። ማባዛት ግን በጣም ቀላል ነው። አብራችሁን ሁኑ። በመቀጠል እነሱን የምናየዋል። እሺ፣ አሁን ደግሞ የምናየው ምንድን ነው? Decimal number ኦችን እንዴት ነው የምናባዛው? ያው ከሙሉ ቁጥሮች ጋር በጣም ተመሳሳይ ናቸው። ነጥብ ብቻ እዚህ ጋር ስለሚገባ ነው። ያን ያክል የተለየ ነገር የለውም። ሶስት example ኦች ይዤላችኋለሁ። በደንብ በእነሱ ያው exercise እናደርጋለን ማለት ነው። አብራችሁን ሁኑ። የመጀመሪያ example ምንድን ነው የሚለው? 7.63 ሲባዛ በ3። እነዚህን example ኦች ስታዩ real life ላይ እንደሚጠቅማችሁ assume እያደረጋችሁ እዩ። እሺ፣ ለምሳሌ 7.63 ሲባዛ በ3 ለምሳሌ እንበልና የሆነ ሱቅ ሂዳችሁ እስክሪብቶ ስትገዙ የአንዱ ዋጋ 7 ብር ከ63 ሳንቲም ቢሆን ሶስት እስክሪብቶ ብትገዙ ምን ያክል መክፈል እንዳለባችሁ ለማወቅ የምታባዙት ነው ማለት ነው። ይሄ የሚሆነው ካልኩሌተር ባትይዙ በእጃችሁ አባዝታችሁ እንዴት እንደምትደርሱበት ነው ማሳያችሁ። ሶስት እስክሪብቶ ዋጋቸው 7 ብር ከ63 ሳንቲም የሆነ ብትገዙ በአጠቃላይ ዋጋው ስንት ይሆናል እንደማለት ነው። ያው ምክንያቱም application አላቸው። ዝም ብዬ ቁጥሩ ላይ focus አድርጌ ሳስተምር real life ላይ application የሌላቸው አድርጋችሁ እንዳትቆጥሯቸው። እያንዳንዱ የምንሰራው ማባዛት የቀን የቀን ህይወታችሁ ላይ፣ በየቀን ህይወታችሁ ላይ እንትን አለው፣ ምንድነው፣ ሚና አለው ወይም ደግሞ application ጥቅም አለው። እሺ፣ ይሄንን ከቻላችሁ ምንም አይነት ነገር ለመገበያየት ብርቅ አይሆንባችሁም። እስክሪብቶ ብቻ ነው የምትፈልጉት፣ እያባዛችሁ ዋጋውን ማወቅ ትችላላችሁ እንደማለት ነው። ስለዚህ አብራችሁ ነው። እሺ፣ የመጀመሪያው example 7.63 ሲባዛ በ3 ነው። ስለዚህ ቁልቁል እንጻፈው። 7.63፣ 7 ብር ከ63 ሳንቲም ሲባዛ በ3። ማባዛት ምልክቷን እዚች ጋር እናደርግና ሲባዛ በ3። ስለዚህ የአንድ ቤት፣ የአስር ቤት፣ የመቶ ቤት አይደል? ከአንድ ቤት ጀምረን እያባዛ እንሄዳለን። ነጥቧን መጨረሻ መልሱ ላይ ነው apply የምናደርጋት። 3 ሲባዛ በ3 ስንት ነው? 9። 3 ሲባዛ በ6 18። ስለዚህ ስምንትን እጽፍና አንድ አለኝ ይላለሁ። ለቀጣዩ የምትደመር ማለት ነው። 3 ሲባዛ በ7 ስንት ነው? 21። 21 ሲደመር 1 22። አንድ አለኝ ብዬ ነበረ፣ 22 ማለት ነው። ስለዚህ ይችን 22 ደግሞ ስለጨረስን እዚች ሁለቱንም አምጥተን ቁጭ እናደርጋለን 22። ስለዚህ ይችን ነጥብ ምንድን ነው የምናደርገው? ከነጥብ በኋላ ያሉ ቁጥሮችን እንቆጥራለን። አንድ፣ ሁለት። ከነጥብ በኋላ ያሉ ቁጥሮች ብዛት አንድ፣ ሁለት። ስለዚህ እዚች መልሳችን ላይ እንመጣና ከጥግ ከቀኝ ወደ ግራ ቁጥር እንቆጥራለን። አንድ፣ ሁለት እንልና ነጥቧን የት እናደርጋለን? እዚች ጋር። ስለዚህ መልሳችን ስንት ሆነ? 22 ብር ከ89 ሳንቲም ነው ማለት ነው የሚደርስብን። ሶስት እስክሪብቶ ብንገዛ ዋጋቸው 7 ብር ከ63 ሳንቲም የሆኑ የምንከፍለው ዋጋ ስንት ነው? 22 ብር ከ89 ሳንቲም። ነጥቧን ስናስቀምጥ ገብቷችኋል ብዬ ተስፋ አደርጋለሁ። ከነጥብ በኋላ ያሉ ቁጥሮችን እንቆጥራለን። አንድ፣ እዚች ጋር አንድ አለ፣ እዚች ጋር ሁለት አለ። ስለዚህ ከቀኝ ወደ ግራ እንመጣና አንድ፣ ሁለት። ስለዚህ ነጥቧን እዚች ጋር እናስቀምጣለን ማለት ነው። ያው በዚህ መልክ ነው የሚሰራው። ቀላል ነው ብዬ ተስፋ አደርጋለሁ። ሁለተኛ example ን ደግሞ አብረን እንስራ። ለምሳሌ ይሄ example ለምን ይጠቅመናል? 2174 ብር ከ62 ሳንቲም የሚፈጅ የሆነ ነገር ብትገዙ የአንዱ ዋጋ ደግሞ 0.124 ሳንቲም ቢሆን ምን ያክል ነው ዋጋው በአጠቃላይ የገዛችሁት ነገር የሚለውን ለማወቅ ይጠቅመናል። እስቲ አባዝተን እንየው። 2174 ብር ከ32 ሳንቲም በብር የምቀይርላችሁ ለምንድን ነው? በህይወታችሁ ላይ ጥቅም እንዳለው ለማሳየት ነው። እሺ፣ እንጂ ቁጥሩን ብቻ አባዝቼ መተው እችላለሁ። ስለዚህ 0.124 ሲባዛ እናደርግና እንቀጥላለን። እሺ፣ ይሄንንም ስናባዛ እንዴት ነው የምናደርገው? ከዚች ከአራት ቁጥር እንጀምርና አራት፣ ሁለት፣ አንድ፣ ዜሮን ሁሉንም እናበዛባቸዋለን። ከዚህ ይሄን የአንድ ቤት፣ የአስር ቤት እያለን እንደምንሄድ ተነጋግረናል። ስለዚህ ሁሉንም እናበዛለን ማለት ነው። እስቲ በአራት እናብዛ። አራት ሲባዛ በሁለት 8። አራት ሲባዛ በሶስት 12። ሁለትን እጽፍና አንድ አለኝ ይላለሁ ተባብለናል። አራት ሲባዛ በአራት 16፣ ከአንድ ጋር 17። ሰባትን እጽፍና አሁንም አንድ አለኝ። በዳስተር እንስራ። ሰባትን እጽፍና አንድ አለኝ አይደል? እሺ፣ አራት ሲባዛ በሰባትስ 28፣ ከአንድ ጋር 29። ስለዚህ ዘጠኝን እጽፍና ሁለት አለኝ እላለሁ። እሺ፣ አራት ሲባዛ በአንድ አራት፣ ከአንድ ጋር ስድስት። ስለዚህ እቺ ተደመረች አለቀ። አራት ሲባዛ በሁለት ስምንት። ስለዚህ በአራት ቁጥር ሁሉንም አብዝተን ጨረስን አይደል? በአራት ከጨረስን በኋላ ደግሞ ቀጣይ በምንድን ነው የምናበዛው? በሁለት። በአራት አብዝተን ጨርሰናል። ቀጣይ በሁለት እናብዛ። በሁለትም ከዚህ ከቀኝ ወደ ግራ ሙሉን እናበዛለን። ከዛ በሁለት ደግሞ እንቀጥል። ሁለት ሲባዛ በሁለት ስንት ነው? አራት። አራትን እዚች ስር አልጽፍም፣ አንድ ቁጥር ዘልዬ ነው የምጽፈው። ሁለት ሲባዛ በሶስት ስድስት፣ ሁለት ሲባዛ በአራት ስምንት፣ ሁለት ሲባዛ በሰባት 14። አራትን እጽፍና አንድ አለኝ እላለሁ። ሁለት ሲባዛ በአንድ ሁለት፣ ከአንዷ ጋር እዚች ጋር አንድ አለችኝ ካልኳት ጋር ሶስት። ስለዚህ አንድ አለችኝ የምትለዋን አጠፋታለሁ። ሁለት ሲባዛ በሁለት መጨረሻ ላይ ስንት ነው? አራት ማለት ነው። ስለዚህ በሁለት ቁጥርም አባዝተን ጨረስን። ቀጣይ ደግሞ በአንድ ቁጥር እናበዛለን። ማንኛውም ቁጥር ሲባዛ በአንድ ምንድን ነው ተባብለናል? ራሱ ቁጥሩ ነው። ማንኛውም ቁጥር ሲባዛ በዜሮ ደግሞ መልሱ ምንድን ነው? ዜሮ ነው ተባብለናል። እሺ፣ በአንድ ቁጥር እንቀጥል። በአንድ ቁጥርም ስናበዛ አንድ ሲባዛ በሁለት ስንት ነው? ሁለት። በዚች በአራት ስር አልጽፍም፣ አንድ ቁጥር ዘልዬ መጥቼ ነው። ከዛ ከዚህ በኋላ ወደዚህ ደረድራችኋለሁ። አንድ ሲባዛ በሶስት ሶስት፣ አንድ ሲባዛ በአራት አራት፣ አንድ ሲባዛ በሰባት ሰባት፣ አንድ ሲባዛ በአንድ አንድ፣ አንድ ሲባዛ በሁለት ሁለት። ምክንያቱም ለምንድን ነው ማንኛውም ቁጥር ሲባዛ በአንድ ምንድን ነው መልሱ ራሱ ቁጥሩ ስለሆነ። ስለዚህ በዜሮ ስናበዛ ደግሞ ሁሉም ዜሮ ነው የሚመጣው። ማንኛውም ቁጥር ሲባዛ በዜሮ ዜሮ ነው። ዜሮ ሲባዛ በሁለት ዜሮ ነው። አንድ ቁጥር ገባ ብዬ ነው በዚች በሁለት ስር ሳይሆን የምጽፈው በሶስት ቁጥር ስር ነው የምጽፈው። ምክንያቱም ማባዛት ላይ ህግ ነው። እሺ፣ ልክ በአዲስ ቁጥር ማባዛት ስትጀምሩ ስትጽፉ አንድ ቁጥር ገባ ብላችሁ ነው የምጽፈው። ዜሮ ሲባዛ በሶስት ዜሮ፣ ዜሮ ሲባዛ በአራት ዜሮ፣ ዜሮ ሲባዛ በሰባት ዜሮ፣ ዜሮ ሲባዛ በአንድ ዜሮ፣ ዜሮ ሲባዛ በሁለት ዜሮ። ስለዚህ ጨረስን። ይቺን ቁጥር ቁልቁል እንደምራለን ማለት ነው። ስምንት ቁጥር ብቻዋን ናት፣ አምጥተን ቁጭ እናደርጋለን። ሁለት ሲደመር አራት ስንት ነው? ስድስት። ሰባት ሲደመር ስድስት 13፣ 13 ሲደመር ሁለት 15። 15 መጣ ማለት አምስትን እዚች ጋር ጽፍና አንድ አለኝ እላለሁ። ከዛስ ዘጠኝ ሲደመር ስምንት 17፣ 17 ሲደመር ሶስት 20፣ 20 ሲደመር ዜሮ እዛው 20፣ ከአንዷ ጋር 21 ይመጣል። ስለዚህ አንድ ንጽፍና እዚች ስር ሁለት አለኝ፣ ሁለት ቁጥር አለኝ ይላል። እሺ፣ እዚህ ስር ጻፍኩኝ። ቀጣይ ደግሞ አራት ሲደመር ስድስት ሲደመር አራት 10፣ 10 ሲደመር አራት 14፣ 14 ሲደመር ዜሮ 14፣ 14 ሲደመር ሁለት 16፣ 16። ስለዚህ ስድስትን እዚች ስር ጽፍና አንድ አለኝ እላለሁ። ቀጣይም እንሂድ። ስምንት ሲደመር ሶስት 11፣ 11 ሲደመር ሰባት 18፣ 18 ሲደመር አንድ 19። ዘጠኝን እዚች ስር ጽፍና አንድ አለኝ ይላሉ። አራት ሲደመር አንድ አምስት፣ አምስት ሲደመር ዜሮ አምስት፣ አምስት ሲደመር አንድ ስድስት። ይቺን ስድስት አንድም ደመርኳት እዚች ጋር ስድስት እላለሁ። ሁለት ሲደመር ዜሮ ሁለት። ዜሮ ደግሞ ያው ብትመጣም ባትመጣም ችግር የለውም። ዜሮን ብቻ ማውረድ እንችላለን። ከዚህ በመቀጠል ምንድን ነው የሚሆነው? ነጥቡን መልሳችን ላይ ማስቀመጥ። ነጥቡ ከነጥብ በኋላ ያሉ ቁጥሮችን እንቆጥራለን። እዚህ ከላይኛው ጋር አንድ ሁለት፣ ከላይኛው ጋር ስንት ቁጥር አለን? አንድ ሁለት፣ ከነጥብ በኋላ ማለት ነው። ከታችኛው ጋር ደግሞ ሶስት አራት አምስት፣ አንድ ሁለት ሶስት አራት አምስት። ስለዚህ መልሳችን ላይ እንመጣና ከቀኝ ወደ ግራ አምስት ቁጥር እንቆጥራለን። አንድ ሁለት ሶስት አራት አምስት። ነጥባችን የት እናደርጋለን? አምስት ቁጥር ቆጥረን መጨረሻ ላይ ነጥቡ እናደርጋለን። አንድ ሁለት ሶስት አራት አምስት ነጥባችንን እዚች ጋር፣ ምክንያቱም ከነጥብ በኋላ ያሉ ቁጥሮች መጀመሪያው ላይ ከዚህ ከላይ ማለት ነው አምስት ስለሆኑ አንድ ሁለት ሶስት አራት አምስት ከነጥብ በኋላ ስላሉ መልሳችንንም ከቀኝ ወደ ግራ አምስት ቆጥረን በዚህ መልኩ እናስቀምጣለን ማለት ነው። ስለዚህ አንድ የመጨረሻ example እዚች ጋር እንይ። 36.056 ሲባዛ በ21.2 ስንት ይሆናል ነው የምትለው። ስለዚህ ከሁለት እንጀምርና እናብዛ። ሁለት ሲባዛ በስድስት 12። 12 ማለት ሁለት እንጽፍና አንድ አለኝ ይላለው ማለት ነው። ሁለት ሲባዛ በአምስት 10፣ 10 ሲደመር አንድ 11፣ 11 ማለት አንድ እንጽፍና አንድ አለኝ ይላል። ሁለት ሲባዛ በዜሮ ዜሮ፣ ማንኛውም ቁጥር ሲባዛ በዜሮ ዜሮ ስለሆነ። ስለዚህ ዜሮ ሲደመር አንድ አንድ፣ አንድን እጽፋለሁ፣ ይቺን አጠፋታለሁኝ። ሁለት ሲባዛ በስድስት 12። 12 ማለት ሁለትን እዚች ጋር ጽፍና አንድ አለኝ እላለሁ። ሁለት ሲባዛ በሶስት ስድስት፣ ከአንድ ጋር ሰባት። ስለዚህ በሁለት ቁጥር በዚችኛዋ በሁለት ቁጥር ሙሉን አብዝቼ ጨረስኩ። ቀጣይ ደግሞ በአንድ ቁጥር አበዛለሁ። ያው በአንድ ቁጥር ስናበዛ መልሱ ራሱ ነው የሚመጣው። አንድ ሲባዛ በስድስት ስድስት። እዚች ስር አልጽፍም፣ አንድ ገባ ብዬ ነው። ከዚህ በፊትም አይተናል። በቀጣይ ቁጥር ስታበዙ፣ sorry እንግዲህ ድምፄ ያው ጉንፋን ስለያዘኝ አስር እያስቸገረኝ ነው። ይቅርታ ጠይቃለሁ። እንግዲህ መጀመሪያ መጠየቅ ነበረብኝ፣ በእርግጥ ግን ይቅርታ ጠይቃለሁ። ስለዚህ አንድ ሲባዛ በስድስት ስድስት ነው። አንድ ሲባዛ በአምስት አምስት ነው። አንድ ሲባዛ በዜሮ ዜሮ ነው። አንድ ሲባዛ በስድስት ስድስት ነው። አንድ ሲባዛ በሶስት ሶስት ነው። ማንኛውም ቁጥር ሲባዛ በአንድ ምንድን ነው መልሱ? ራሱ ቁጥሩ ነው። ከዛ በዚች በአንድም ጨረስን። ስለዚህ በሁለት ነው የቀረን። ሁለት ሲባዛ በስድስት 12። ሁለትን እዚች ስር ጽፍና አንድ አለኝ። እዚች በስድስት ስር አልጽፍም፣ በአምስት አንድ ገባ ብዬ ነው። ልክ ስጀምር አንድ ገባ ብዬ ነው የምጽፈው። ሁለት ሲባዛ በአምስት 10፣ ከአንድ ጋር 11። እዚች ጋር አንድ ጽፍና አንድ አለኝ ይላል። ሁለት ሲባዛ በዜሮ ዜሮ፣ ከአንድ ጋር አንድ፣ ዜሮ ሲደመር አንድ ማለት ነው። ሁለት ሲባዛ በዜሮ ዜሮ ነው። አንድ አለኝ ብዬ ነበረ። ዜሮ ሲደመር አንድ አንድ። ሁለት ሲባዛ በስድስት አሁንም 12። ሁለትን እዚች ስር ጽፍና አንድ አለኝ። ሁለት ሲባዛ በሶስት ስድስት፣ ከአንድ ጋር ሰባት። ስለዚህ ይሄንን ምን ማድረግ ነው? መደመር ነው። ሁለትን ቀጥታ ወርዳታለኝ ምንም ከስሯ ስለሌለ ሁለት እጽፋለሁ። እዚች ጋር አንድ ሲደመር ስድስት ሰባት፣ አንድ ሲደመር አምስት ስድስት፣ ስድስት ሲደመር ሁለት ስምንት፣ ሁለት ሲደመር ዜሮ ሁለት፣ ሁለት ሲደመር አንድ ሶስት፣ ሰባት ሲደመር ስድስት 13፣ 13 ሲደመር አንድ 14። አራትን እጽፍና አንድ አለኝ እላለሁ። መልሱ ምንድን ነው የመጣው? 14 ነበር። እችን አራትን አምጥቼ እዚህ ጻፍኩኝ፣ አንድን ደግሞ አለኝ አልኩኝ። ሶስት ሲደመር ሁለት አምስት፣ ከአንድ ጋር ስድስት። እቺ ሰባት ደግሞ ብቻዋን ትወርዳለች ማለት ነው። ስለዚህ አሁን ነጥብ ነው የምናስቀምጠው። ከነጥብ በኋላ ያሉ ቁጥሮችን እዚህ ጋር እዚህ ላይ ጋር ማለት ነው የመጀመሪያ equation ጋር ከነጥብ በኋላ ያሉ ቁጥሮችን እንቆጥርና እዚህ ጋር መተን እናስቀምጣለን። ከነጥብ በኋላ ያሉ ቁጥሮች ብዛት ስንት ነው? አንድ፣ ሁለት፣ ሶስት፣ አራት። አራት ቁጥሮች አሉ ከነጥብ በኋላ። ስለዚህ ታች እንመጣና አንድ፣ ሁለት፣ ሶስት፣ አራት ብለን ከአራቱ ቁጥር በፊት ነጥባችን እናስቀምጣለን። 763 764 ብር ከ3872 ሳንቲም ይመጣል ማለት ነው። ከዚህ በመቀጠል ደግሞ የቀረን አንድ ርዕስ ነው። ከአምስቱ ርዕስ አራቱን cover አድርገናል። ስለዚህ አንድ ርዕስ ነው የቀረን። እሱ ምንድን ነው? Fraction number ኦችን ወይም ደግሞ ክፍልፋዮችን እንዴት ነው የምናባዛው የሚለውን የምናይ ይሆናል። በቀላሉ ሀሳቡን ብቻ ነው የምነግራችሁ፣ እናንተ practice ታደርጋላችሁ ማለት ነው። አብራችሁ ነው። እሺ፣ አሁን ደግሞ fraction number ኦችን ወይም ደግሞ ክፍልፋዮችን እንዴት ነው የምናባዛው የሚለውን እናያለን። ክፍልፋዮችን ማባዛት ልክ ክፍልፋዮችን እንደ መደመርና መቀነስ ከባድ አይደለም፣ በጣም ቀላል ነው። የተሰጠንን ነገር just ዝም ብሎ ማባዛት ነው። ለምሳሌ መደመር ላይ ትዝ ካላችሁ አምስት ሶስተኛ ሲደመር አራት ሶስተኛ ብንባል ምንድን ነው የምናደርገው? ለመደመር ክፍልፋዮችን ለመደመር መጀመሪያ የምናየው ታህታቸውን ነው ተባብለናል። ታህታቸው ተመሳሳይ ከሆነ ከሁለቱ አንዱን እንወስዳለን። ከዛ የላይኛውን እንደምራለን። አምስት ሲደመር አራት ዘጠኝ። እንደዚህ ነበር የምንደምረው። ታህታቸው ደግሞ ካልተመሳሰለ ጭራሽ ሌላ process ነው። ለምሳሌ ሁለት ቢሆን ትንሹ የጋራ ብዜት ወይም ደግሞ LCM የሚባለውን ፈልገን ነው የምንደምረው ተባብለናል። ማባዛት ላይ ግን እንደዚህ አይነት ነገር ብሎ ነገር የለም። ቀጥታ የተሰጠንን ዝም ብሎ ማባዛት ነው። ለምሳሌ አምስት ሶስተኛ ሲባዛ በአራት ሶስተኛ፣ አምስትንም በአራት እናበዛለን፣ ሶስትንም በሶስት እናበዛለን። አምስት ሲባዛ በአራት ስንት ነው? 20። ሶስት ሲባዛ በሶስት ዘጠኝ። አለቀ። ማባዛት ቀላል ነው ማለት ነው ከመደመር እና ከመቀነስ ክፍልፋይ ላይ ማለት ነው። ስለዚህ እዚች ጋም ሰባት ሲደመር በአምስት ስንት ነው? Sorry፣ ሰባት ሲባዛ በአምስት ስንት ነው? ሰባት ሲባዛ በአምስት 35። እዚች ጋር መልሳችንን ቁጭ እናደርጋለን። ስድስት ሲባዛ በሁለት ስንት ነው? 12። አለቀ። ስለዚህ ላዕሉን ከላዕሉ ታህቱን ከታህቱ ማባዛት ነው። ይሄ ላዕል ነው፣ ይሄ ታህት ነው። ይሄ ላዕል ነው፣ ይሄ ታህት ነው። ወይም ደግሞ ከላይና ከታች ብለን ማያዝ እንችላለን። ይሄ ከላይ ነው፣ ይሄ ከታች ነው። ይሄ ከላይ ነው፣ ይሄ ከታች ነው። ከላይ ያለውን በላይ ባለው እናበዛለን። ሰባት ሲባዛ በአምስት ስንት ነው? 35። ከታች ያለውን በታች ባለው እናበዛለን። ስድስት ሲባዛ በሁለት ስንት ነው? 12። ስለዚህ ቀላል ነው ማለት ነው። እዚህ ጋርም ለምሳሌ 24 ሲባዛ በሶስት 24 ሰባተኛ፣ ይቅርታ፣ ይሄ ሲነበብ 24 ሰባተኛ ሲባዛ ሶስት አምስተኛ ተብሎ ነው የሚነበበው። ስለዚህ 24 ሲባዛ በሰባት ይላል። የዚህኛው ላዕል የቱ ነው? ይሄ ነው። የዚህኛው ላዕል ደግሞ ይሄ ነው። ስለዚህ 24ን በሶስት እናበዛለን። 24 ሲባዛ በሶስት ያው ቁልቁል ማባዛት በተማርነው መሰረት እናበዛለን። ሶስት ሲባዛ በአራት ስንት ነው? 12። ሁለት እንጽፍና አንድ አለኝ እላለሁ። ሶስት ሲባዛ በሁለት ስድስት፣ ከአንድ ጋር ሰባት።
72። 72ን መልሳችን ላይ መተን እናስቀምጣለን። ቀጣይ ደግሞ ታህቷን ከታህቷ እናበዛለን። 7 ሲባዛ በ5 ስንት ነው? 35። ስለዚህ አለቀ ማለት ነው። ስለዚህ ክፍልፋዮችን ማባዛት ልክ እንደ መደመርና መቀነስ ከባድ አይደለም። ታህቱን ከታህቱ ጋር ማባዛት፣ ላዕሉን ከላዕሉ ጋር ማባዛት ነው። ታህቱ መመሳሰል ወይም ደግሞ መለያየት ምናምን ብሎ ነገር የለም። ትንሹ የጋራ ብዜት መፈለግ ምናምን ብሎ ነገር እዚህ ላይ የለም። ቀጥታ ታህቱን ከታህቱ ላዕሉን ከላዕሉ አባዝተን መልሳችንን ማስቀመጥ ነው። ያ ማባዛት ደግሞ በተለያየ ቁጥር አይነቶች ላይ ስላየን ምንም አይነት ቁጥር ቢመጣ እያባዛን ላዕሉን ከላዕሉ ታህቱን ከታህቱ እያባዛን መልሷን ማስቀመጥ ነው ማለት ነው። ስለዚህ ማባዛትን detail እንደዚህ በ detail እንደዚህ አየን ብዬ ተስፋ አደርጋለሁኝ። እንግዲህ ማባዛት ምንም አይነት ቁጥር ቢመጣ የሚከብዳችሁ አይመስለኝም። ሙሉ ቁጥር ላይ አይተናል፣ ክፍልፋይ ላይ አይተናል፣ decimal number ኦች ላይም አይተናል። ስለዚህ እንግዲህ ማባዛትን በደንብ practice አድርጋችሁ በደንብ በሙሉ ልብ ምንም አይነት ማባዛት እንደማይከብዳችሁ ተስፋ አደርጋለሁ። በቀጣይ ያው በማካፈል class ነው የምንገናኘው። ስለዚህ የማባዛት class ን ዛሬ ጨርሰናል ብዬ ተስፋ አደርጋለሁኝ። እንግዲህ በድጋሚ ትንሽ ጉንፋን ስለያዘኝ ድምፄ በጣም አስቸግሮኛል። አሁንም ይቅርታ ጠይቃችኋለሁኝ። በቀጣይ በማካፈል class እስከምንገናኝ መልካም ጊዜ።